ትንሿ መርከብ ሁለት ሰዎችን ይዛ ወፍ እንኳን ዝር በማይልበት መሃል የፓስፊክ ውቅያኖስ ላይ ሞተሯ ተበላሽቶ ቆማለች። ከላይ ማዕበል፣ ከታች ደግሞ አደገኛ ሻርኮች እያንገላቷት ነው። ምግብ፣ መጠጥ የሚባሉ ነገሮች በመርከቧ ውስጥ የሉም። ታዲያ በዚች ዕድለቢስ መርከብ ውስጥ ያላችሁት እናንተ ብትሆኑ ምን ታደርጉ ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የ34 ዓመቱ የጆዜ ሳልቫዶርና የኢዝኩዌል ኮርዶቫ ተአምር የሚመስል እውነተኛ የሞት ሽረት ግብ ግብ ነው። ይህ ሰው ጆዜ ሳልቫዶር አልቫሪንጋ ይባላል። የሜክሲኮዋ የኤል ሳልቫዶር ነዋሪ ሲሆን ኑሮውንም በአሳ ማጥመድ ስራ ላይ ካደረገ እነሆ ብዙ ዓመታት ተቆጥረዋል። ታዲያ አንዲት የቀን ጎደሎ የዚህን ሰው ሕይወት ምስቅልቅል ከማድረጓና የዓለም መነጋገሪያ ከማድረጓ በፊት እጅግ ሰላማዊ የሚባል ሕይወትን የሚገፋ ሰው የነበረ ሲሆን ለ13 ዓመት ሴት ልጁና ለቤተሰቡ ሲል በዚህች አነስተኛ መርከቡ ዕለት ከዕለት አሳዎችን ከባህር እያጠመደ በማምጣት ወደ ገበያ እያወጣ ሕይወቱን ይገፋል። ታዲያ ጆዜም እንደ አውሮፓውያን አቆጣጠር በ2012 November 18 ቀን ነበር ሀገር ሰላም ብሎ በጠዋት መረቡን ይዞ ወደ መርከቡ ያቀናው። በባህር ዳርቻው ላይም እንደደረሰ ለስራው አዲስ ከሆነው ከ22 ዓመቱ ኢስኩዌል ኮርዶቫ ጋር በመሆን የፓስፊክ ውቅያኖስን ቀዝፈው የተወሰኑ አሳዎችን ይዘው ለመምጣት ይወስናሉ። የቀኑ እቅዳቸው የነበረው ከረፋዱ 4 ሰዓት ላይ ተነስተው እስከ ቀኑ 10 ሰዓት ድረስ አሳ እያጠመዱ ለመዋል ሲሆን ቀናቸውም ረዘም ያለና አድካሚ ሊሆን እንደሚችል በመገመትም ጉዟቸውን ከመጀመራቸው በፊት የበረዶ እሽግ መጠጦችና ለምሳቸው የሚሆኑ የተወሰኑ ቱና ምግቦችን አሰናድተው ጉዟቸውን አንድ ብሎ ለመጀመር መልህቃቸውን አላቀቁ። ታዲያ በዕለቱ ትንሽ የባህር ወጀብ እንደነበር ጉዟቸውን ከመጀመራቸው በፊት ቢያስተውሉትም ሳልቫዶር ግን ሳምንቱን ሙሉ ብዙም አሳ ስላላገኘና አሁን ወደሚሄዱበት የፓስፊክ ውቅያኖስ ቢሄድ በዛ ያለ አሳ እንደሚያገኝና የሳምንቱን እንደሚያካክስ ስለገባው በድፍረት ጉዟቸውን ጀመሩ። ታዲያ ጉዞም ፍጹም ሰላማዊ ሊባል በሚችል መልኩ የተጀመረ ሲሆን ከተነሱበት የባህር ዳርቻ 75 ማይል ርቀት ላይ ሲደርሱም ኮርዶቫ መረቡን ወደ ውቅያኖስ ውስጥ በመጣል አሳዎችን በማጥመድ ስራውን ጀመረ። ሆኖም ግን ብዙም ሳይቆይ የተፈራው ማዕበል ባልታሰበ መልኩ በከፍተኛ ሁኔታ ጠንከር እያለ መጣ። ይህን ጊዜ ነገሩ ያላማረው ኮርዶቫም ሳልቫዶርን መርከቡን በፍጥነት ከውቅያኖሱ በማሸሽ ወደ መጡበት እንዲመለሱ ይማጸነው ጀመር። ታዲያ ይህ ነገር ትንሽ እየከበደ እንደሆነ የገባው ሳልቫዶርም የጣሉትን መረብ በመሰብሰብና ለመቅዘፍ ይቀላቸው ዘንድ በመርከብ ውስጥ ጭነውት የነበረውን ምግብና መጠጥ ሁሉ ወደ ውቅያኖሱ በመጣል ጉዟቸውን ወደ መጡበት የባህር ዳርቻ ለማድረግ በፍጥነት መቅዘፍ ጀመሩ። ሁኔታውንም እየተመለሱ እንደሆነ በስልክ ለአለቃቸው ዊሊ ያሳወቁ ሲሆን ሆኖም ግን እንደ ቀልድ በእርጋታ የጀመረው ማዕበል በዕለቱ በነበረው ኃይለኛ ንፋስ አማካኝነት ወደ ኃይለኛ ማዕበል እየተቀየረ መጣ። ይህን ጊዜ ታዲያ ነገሮች ከቁጥጥር ውጭ እየሆኑ መምጣት የጀመሩ ሲሆን መርከቧን ከነአሳ አጥማጆቿ ወዲያና ወዲህ ያንገላቷት ጀመር። እጅግ በሚያስደነግጥ መልኩ ግን ማዕበሉ ወዲያውኑ የመርከቧን ሞተር ጠጥ አደረገው። ጆዜም መርከቡ እንደምንም ከባህሩ ዳርቻ ያደርሳቸው ዘንድ ሞተሩን ለማስተካከል በተደጋጋሚ ቢሞክርም ትርፉ ግን ድካም ሆነበት። አሳ ሊያጠምዱ ወጥተው ራሳቸውን ወጥመድ ውስጥ ያገኙት ጆዜና ኮርዶቫ ከፈጣሪ ቀጥሎ ነፍሳቸውን ከዚህ ባህር ይታደግላቸው ዘንድ ወደ አለቃቸው ወደ ዊሊ በተደጋጋሚ ስልክ ቢደውሉም መልእክታቸውና የድረሱልን ጥሪያቸውን እንኳን በቅጡ ሳያደርሱ ስልካቸው በውሃ ተበላሽቶ ስራውን አቆመ። ከዚህ በኋላ ታዲያ ኮርዶቫና ጆዜ መርከባቸው ቀስ በቀስ በውቅያኖሱ እየተዋጠና እጅግ አደጋ ውስጥ እንደገቡ ይታወቃቸው ጀመር። ታዲያ የዕለት ጉርሳቸውን ለመሸፈን አስበው አሳ ሊያጠምዱ የወጡት ሳልቫዶርና ኮርዶቫ በቅጡ እንኳን አንድ አሳ ሳይዙ እንዲሁ ከባህሩ ማዕበል ጋር ሲታገሉ አይናቸው እያየ ጀንበር ማዘግዘቋን ጀመረች። በዚህ መልኩም አንድ ቀን እዛው ውቅያኖስ ላይ ያደሩ ሲሆን ምንም እንኳን ማዕበሉ ከቀድሞ ጋብ ቢልም እንደ ቀልድ ግን የመርከባቸውን ሞተር ከነምግባቸው ጠራርጎ ወስዶ ምድረ በዳ ላይ ጥሏቸው የጠፋ ሲሆን በእንደዚህ አይነት አስጨናቂ ሁኔታ ውስጥም ሆነው ሰዓታት ቀናትን እየወለዱ ሲያናውጣቸው የነበረው ንፋስ ኃይሉ እየቀነሰ ማዕበሉም ፍጹም እየጠፋ ሄደ ሲሆን ሳልቫዶር አንገቱን ቀና አድርጎ ያሉበትን ሲመለከት ያሉበት ስፍራ ከዚህ በፊት ማንም መጥቶበት የማያውቅ ጭር ያለ የውቅያኖሱ ክፍል ላይ እርሱና በግማሽ የሰመጠችው መርከቡን አገኘ። ከመነሻቸውም 280 ማይል ርቀት ላይ የነበሩ ሲሆን መርከባቸው ከግማሽ በላይ ሰምጦ ከውቅያኖሱ በላይ እንኳ በቅጡ አትታይም ነበር። ኮርዶቫም ተስፋ በመቁረጥ ወደ ሳልቫዶር እየተመለከተ በቃ መሞታችን ነው ሲል በደከመና ተስፋ በቆረጠ ድምፅ የተሰማውን ተናገረ። ሳልቫዶር ግን በጭራሽ ተስፋ መቁረጥ አልፈለገም ነበርና የድንገተኛ አደጋ ሰራተኞች እንደሚያገኟቸውና እንደሚያድኗቸው በተደጋጋሚ ለኮርዶቫ ይነግረው ነበር። እነሆ ቀናት ቀናትን እየወለዱ በሄዱ ቁጥር ግን የውቅያኖሱ የቀን ሙቀትና የሌሊት አጥንት የሚሰብር ብርድ ከረሃብና ጥሙ ጋር ተደማምሮ እጅግ አስቸጋሪ ጊዜያትን ሊያሳልፉ ግድ ሆነባቸው። ሁለቱም በየፊናቸው አንዳች ኃይል መጥቶ ከዚህ የሞት ውቅያኖስ ያወጣቸው ዘንድ ጸሎታቸውን ተያይዘውታል። ውሃ ጥምና ረሃብ ሌላኛው የነ ሳልቫዶር አዲስ እንግዳ ሆኗል። በዚህ ቀና ቢሉ ሰማይ ጎንበስ ቢሉ ሻርክ በሆነበት ውቅያኖስ ላይ እርሱና ኮርዶቫ ብቻ በመርከባቸው ላይ ተፋጠዋል። በሰዓቱም ነገሮች ወዴት እየሄዱ እንዳለ ከፈጣሪ በቀር ማንም የሚያውቅ አልነበረም። እናም የሰው ልጅ ብርቱ ነው እንዲሉ የሳልቫዶርና የኮርዶቫ የመጨረሻው መጀመሪያ የሚጀምረው ከዚህ በኋላ ነበር። የእህል ውሃ አጋጣሚ ሁለቱን ሰዎች አገናኝቶ በአንዲት ጀንበር አምጥቶ ወፍ እንኳን ዝር ወደማይልበት ታላቁ የፓስፊክ ውቅያኖስ መሃል ላይ ከአንድ መርከብ ጋር ጥሏቸዋል። ነገሮች ከቀን ወደ ቀን እጅግ አስፈሪ የሆኑ ነው። እነሱም ከመሞት መሰንበት ብለው ነጋቸውን ለፈጣሪ ጥለው በባህር ላይ ነፍስ ውጪ ነፍስ ግቢያቸውን አንድ ብለው ጀምረውታል። ታዲያ እንደምንም ጸሎታቸው ተሰምቶ ዝናብ መዝነቡን ተከትሎ መርከባቸው አቅራቢያ ባገኟቸው ኮዳ የዝናቡን ውሃ በማጠራቀም ቢያንስ ለሳምንት የሚበቃቸውን ውሃ የሰበሰቡ ሲሆን ለምግብ የሚሆናቸውን ዓሣ በእጃቸውም ሳይቀር በመያዝ ከባህር እያወጡ ይመገቡ ጀመር። በአንድ ዕለት ሳልቫዶር አንዲት የውሃ ኤሊ ከመርከባቸው ጋር ተጋጭታ ስትንፈራፈር ይመለከታል። ታዲያ የተራበ ሰው ከምግብ ውጪ ምንም ሊያስብ አይችልም ነበርና ወዲያውኑ የታየው ስጋዋን ለምግባቸው ደሟን ደግሞ ለውሃ ጥም ማርኪያ ማድረግ ነበርና አደረገው። ከዚያም በፍጥነት ከኮርዶቫ ጋር በመሆን ለስለስ ያለውን ስጋዋን መመገብና ረሃባቸውን ማስታገስ ጀመሩ። ቀናት ሳምንታትን፣ ሳምንታት ደግሞ በወራት እየተተኩ ሲሄዱም በባህሩ ውስጥ ሌሎች ተጨማሪ ኤሊዎችን በመያዝ በፀሐይ ሞቅ በማድረግና ከባህሩ ውሃ ጨው በመጨመር ቅርፊቷን ደግሞ እንደ ሳህን አድርገው እየተመገቡ እያንዳንዷ ቀናቸውን በተስፋ ይገፏት ጀምረዋል። ታዲያ መጀመሪያውንም ተስፋ ቆርጦ የነበረው ኮርዶቫ ሁኔታውን መቋቋም እጅግ እየከበደው በመሄዱ ምክንያት አእምሮውን ሳይቀር መሳትና በቁሙ መቃዠት ጀመረ። ሲያሻው ሳልቫዶርን ብርቱካን እንዳማረው በመንገር ገዝቶለት እንዲመጣ ይጠይቀዋል። ሲያሻው ደግሞ ሻወር መውሰድም እንደከጀለ ያስረዳዋል። ሳልቫዶርም ሊያረጋጋው ይሞክር የነበረ ሲሆን ቀስ በቀስም በጉዟቸው ጅማሬ ላይ እንብዛም የማይተዋወቁ ሰዎች በዚህ አስቸጋሪ ሁኔታ ውስጥ ግን እርስ በርስ ያላቸው ግንኙነትና ጓደኝነታቸውም እየጠነከረ ሄደ። በአንዲት ዕለትም ኮርዶቫ መርከባቸው ላይ ያረፈችውን ወፍ ከበላ በኋላ ከፍተኛ ሕመም ያሰቃየው የጀመረ ሲሆን ለሕመሙ ምክንያትም የነበረው በእባብ የተመረዘች ወፍ ስለነበረች ሲሆን በወፏ ሆድ በውስጡ እባብ መገኘቱ ስጋውን እጅግ መርዛማ አድርጎት ነበር። እናም ኮርዶቫ ከዚህ ቅጽበት በኋላ ምንም ጤንነቱም ሆነ ስነ ልቦናው ሊረጋጋ አልቻለም ነበርና ሳልቫዶር የሚያመጣውን ምግብ መብላት ማቆም ጀመረ። ቀስ በቀስ ጤናው እየተቃወሰ ሰውነቱም እጅግ እየቀነሰ ሄዶ ከሰውነት ተራ ወጣ። በዚህ ቅጽበት ታዲያ እጅግ ተስፋ የቆረጠው ኮርዶቫም እንዲህ ባለ ረሃብ ከመሰቃየት ሞቱን በመምረጡ ራሱን በሻርኮች ወደ ተሞላው ውቅያኖስ ለመወርወር በተደጋጋሚ ቢሞክርም ተስፋው ያልተሟጠጠው ሳልቫዶር ግን ነገ ምን እንደሚፈጠር ፈጣሪ ብቻ ነው የሚያውቀው እያለ እንደምንም ታግሎት ወደ መርከቡ በመመለስ ይህንን ራሱን የማጥፋት ሐሳቡንም እንዲያቆም በተደጋጋሚ ያስጠነቅቀው ነበር። ነገር ግን ወደ ሞት እያመራ እንደሆነ የገባው ኮርዶቫ በሚቀጥሉት ጥቂት ቀናት ውስጥ ውሃም ሆነ ምግብ መመገብ ባለመፈለጉ ሕይወቱ በሚያሳዝን ሁኔታ ከ92 ቀናት በኋላ አለፈች። ሳልቫዶር ግን ብዙ ወራትን በውሃ ላይ አብሮት ያሳለፈውን የጓደኛውን ሞት መቀበል ስላቃተው እርሱም እጅግ ፍርሃት ውስጥ ገባ። በዚህ የተነሳም በድኑንም ቢሆን ውሃ ውስጥ መክተት አልፈለገም ነበርና የመርከቡ ጫፍ ላይ በማጋደም አብሮት እንዳለ ሰው ያየው ነበር። ከ3 ቀናት ቆይታ በኋላ ግን ሳልቫዶር ጓደኛውን ተሰናብቶ ወደ ውቅያኖስ ውስጥ በድን አካሉን ገፍቶ ጣለው። ከዚያን ጊዜ በኋላ ዋና ትኩረቱን በሕይወት መቆየት ብቻ በማድረግ ያገኘውን ምግብ መመገብ ጀመረ። አልፎ አልፎም በሻርክ ወደ ተሞላው ውቅያኖስ ውስጥ በድፍረት በመግባት ለጥቂት ደቂቃዎች ዋኝቶና ራሱን አረጋግቶ ይመለሳል። በቅርቡ ሰዎች አግኝተው እንደሚያድኑትም ተስፋ በማድረግ ራሱን ያጽናና የነበረ ሲሆን በአይኑ ካያት ብዙ ወራትን ያለፋትን ልጁን ፋትማን በሐሳቡ እያሰበ ዳግም አገኛት ይሆን በሚል ጥርጣሬና ወደ ቤቱ ተመልሶም ለቤተሰቡ ያልሰጠውን ፍቅር ለመስጠት ያጠፋውን ጥፋት ለማስተካከል የመጨረሻ ዕድል እንዲሰጠው አምላኩን ይለምን ነበር። ታዲያ እንዲህ እንዲህ እያለ ከተፈጥሮና ከረሃብ ጋር እየተጋፋ ብዙ ወራት ያስቆጠረው ሳልቫዶር አንዲት ቀን ላይ ከርቀት ወደ እሱ አቅጣጫ እየመጣ ያለ ግዙፍ መርከብ ይመለከታል። እርሱም ፈጣሪውን ያገኘ እስኪመስለው ድረስ በደስታ በመዋጥ እጁን ያውለበልብ ጀመር። መርከቡ ወደ እሱ ሲቃረብም ሶስት ሰዎችን ያስተውልና እጁን በማወዛወዝ ምልክት ይሰጣቸው ጀመር። እነርሱም መልሰው እጃቸውን በማወዛወዝ ሰላምታ የሰጡ ሲሆን ሳልቫዶር በመታየቱ ምክንያት ተስፋው መክኖ እንዳልቀረና የሚተርፍበት ዕለት መሆኑን እርግጠኛ ሆነ። ሆኖም ግን መርከቡ እስካሁንም እንዴትና ለምን እንደሆነ ባልታወቀ መልኩ ወደሱ በመምጣት ፋንታ ጭራሽ ጥሎት ሄደ። ይህን ጊዜ ታዲያ ከወራት በኋላ ያገኛት አንድ መርከብ እንኳን ከዓይኑ እንደተሰወረች ባየ ጊዜ ሳልቫዶር ከፍተኛ የባዶነትና ተስፋ የመቁረጥ ስሜት ተሰማው። ከዚህ በኋላ ከዚህ ውቅያኖስ ውስጥ በሕይወት እንደማይወጣ ያረጋገጠለት አጋጣሚም ሆነ። ኮርዶቫ ሊሞት አካባቢ ተሰምቶት የነበረው መጥፎ ስሜትና ተስፋ መቁረጥ ሁሉ ሳልቫዶርንም ይሰማው ጀመር። ነገር ግን መንፈሰ ጠንካራው ሳልቫዶር በዚህ ሁሉ ስቃይ ውስጥ ሆኖ በሕይወት 290 ቀናትን ሊቆይ የቻለበት አምላኩ ሊያስተምረው የፈለገው አንድ ትምህርት እንዳለ ራሱን ማሳመን ጀመረ። ምናልባትም በምድር ላይ ተስፋ ለቆረጡ ሰዎች የእሱን ታሪክ እንደ ማስተማሪያ ፈልጎት ይሆናል በሚል አሁንም በዚህ ስቃይ ውስጥ ፀሐይና ብርድ እየተፈራረቀበት የፈጣሪውን ሞት ወይንም ደግሞ ሕይወት በተስፋ መጠበቁን ቀጥሏል። ታዲያ January 13 እንደ አውሮፓውያን አቆጣጠር 2014 ዓ.ም በውቅያኖሱ ላይ ከባድ ዝናብ እየጣለ የነበረበት ዕለት ሲሆን እነሆ ሳልቫዶርም በዚህ መርከብ ላይ 12ኛ ወሩን ይዟል። ዝናቡ ረገብ ሲልም በውቅያኖሱ ላይም ኮኮናት ሲንሳፈፍ ተመለከተ። በርካታ የባህር ወፎችንም እንዲሁ ወዲያና ወዲህ ሲሉ ተመለከተ። ወዲያውም ዝናቡና ነፋሱ እየቀነሰ ሲመጣ አንዲት ደሴት በቅርብ ርቀት ተመለከተ። አልቫሪንጋ ይህን ጊዜ ሕይወት ሁለተኛ ዕድል እንደሰጠችውና ፈጣሪም ጸሎቱን ዝም እንዳላለው ተሰማው። ደሴቷ የተስፋው ሽልማት እንደሆነችም ገባው። ነገር ግን እየዋኘ ቢሄድ ሻርክ ሊያገኘው እንደሚችል በመገመት በቀስታ በሚንሳፈፈው መርከቡ ላይ ለግማሽ ቀናት ያክል በመቅዘፍ ወደ ደሴቱ ዳርቻ ከተቃረበ በኋላ በፍጥነት እየዋኘ ደሴቷ ላይ ደረሰ። አይኑን ባለማመን አሸዋውን እያፈሰ በመሳም ፈጣሪውን ያመሰግን ጀመር። ይህችም ደሴት ታዲያ ኢቦናቶል የምትባል ሲሆን ከተቀረው ዓለም ተነጥላ የምትገኝና ጥቂት ሰው ብቻ የሚኖርባት ደሴት ናት። ታዲያ በስተመጨረሻም ይህች ትረፍ የተባለች የአልቫሪንጋ ነፍስ ከ438 የሞትና የሕይወት ግብግብ ቀናት በኋላ የደሴቱ ዳርቻ ወድቃ ተገኘች።
ሁለት በባህር ዳርቻ የነበሩ ጥንዶችም ይህን ተስፋ ያለመቁረጥና የእምነት ምሳሌ የሆነን ሰው በአሸዋው ላይ ተንጋሎ አስተዋሉት። በፍጥነት እርዳታ እንዲያገኝ ወደ ሆስፒታል እንዲወሰድ የተደረገ ሲሆን በሰዓቱም ሕይወቱ ከፍተኛ አደጋ ውስጥ ገብቶ የነበረ መሆኑና ሌሎች የጤና ቀውሶችን ስለማስተናገዱ ተገልጿል። ለዚህም ምክንያቱ ሲመገበው የቆየው የባህር እንስሳትና አዋፋት መሆናቸውን ሐኪሞቹ የደረሱበት ሲሆን ወዲያውም ከባድ እንቅልፍ ይዞት ጭልጥ አለ። ነገር ግን ያሳለፈው ጊዜያት አእምሮውን እጅግ ያጨናንቀውና ያቃዠውም ስለነበር አእምሮው ሰላም ማግኘት አልቻለም ነበር። ከ11 ቀናት በኋላ ጤንነቱ ቀስ እያለ ተመልሶ ዳግም ወደ ሜክሲኮዋ ኤል ሳልቫዶር ከተወሰደ በኋላ ልጁን ፋትማንና ቤተሰቦቹ ጋር የተገናኘው አልቫሪንጋ ወሬው ከሰው ጆሮ በደረሰ ሰዓት ዓለምን ጉድ አስብሏል። ብዙዎች የፈጣሪን ተአምር መሰከሩበት፣ ገሚሶቹ ደግሞ ፊልምና ዶክመንተሪዎችን ይሰሩበት ጀመር። ጆዜም ከወራት በኋላ በምድር ላይ ሕይወትን መላመድ እጅግ ከብዶት የነበረ ሲሆን ለረጅም ወራት ውሃ ማየትም ሆነ ብቻውን መተኛት እጅግ ይፈራ እንደነበር ተናግሯል። በአጠቃላይ 438 ቀናትን በውቅያኖስ ላይ ብቻውን ያለምንም ምግብና መጠጥ በሕይወት መቆየት መቻሉ ለራሱም ትንግርት የሚሆንበት ጉዳይ ሲሆን ኤልቫሪንጋ በሰው ልጅ ታሪክ 483 ቀናትን በባህር ላይ ብቻውን ያለምንም ምግብና መጠጥ ያሳለፈ ብቸኛው የዓለማችን ሰውም ነው። ታዲያ የሰው ልጅ ነገሮችን የመቋቋምና የጥንካሬ ልክ ያሳየ፣ ተስፋ አለመቁረጥና እምነትን ለዓለም ያስተማረም ጠንካራ ሰው ነው ለመባል ችሏል። እናም አልቫሪንጋ አሁንም ድረስ በሕይወት ያለ ሲሆን 438 ቀናት የሚል መጽሐፍና የተለያዩ ፊልሞች ተሰርተውበታል። እናም አሳ ማጥመድና ውሃ ለጆዜ አሁንም ድረስ ትልቁ ፍርሃቶቹ ሲሆኑ እርሱም የተሰጠውን ቀሪ ዕድሜ አሁንም ድረስ በሕይወት እያጣጣመ ይገኛል። እኛም ፈጣሪ ትረፉ ካለ በእንደዚህ አይነት ሁኔታ ውስጥ እንኳን ገብተን መትረፍ አለና ተስፋ መቁረጥ አያስፈልግም እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን።